ኢትዮጵያ እያሸነፈች ትሻገራለች ስንል አንዱ መሻገር ያለብን ከሀገረ መንግስት ግንባታ ላይ የተያዙት የፖለቲካና የዲሞክራሲ ስርዓት ጉዳዮች እነሱን መሬት ከማስያዝ ባሻገር በኢኮኖሚ የሚሰራ ስራ ከፖለቲካውና ከዲሞክራሲ ስርዓት ግንባታው ጋር አብረው የሚተሳሰሩ ናቸው። ስለዚህ ኢኮኖሚው እንዴት እናሻግረው የሚለው ጉዳይ ቀደም ሲል በመነሻ ጽሁፍ የቀረበ አለ። እናንተም በተለያዩ ጊዜ የሰራችሁበት፣ ጽሁፍ የጻፋችሁበት፣ በተግባርም የሰራችሁበት ስለሆነ አሁን በተነሳው መነሻ ብቻም ሳይሆን በአጠቃላይ ጉዳዮች ላይ የኢኮኖሚ መዋቅራዊ ሽግግር ለማሳካት ያሉን እድሎች ምንድን ናቸው? ምን ተግዳሮቶች አሉ? እንዴት እንፍታቸው? እንዲሁም ደግሞ ቀጣይ መዳረሻችን ምን የሚሆን የሚለውን recommendation ም ሊሆን ይችላል። እሱን ሀሳብ እንድትሰጡ ለቤቱ እድል እሰጣለሁ።
አስተያየትም ጥያቄም ለመስጠት ነው። እኔ የኢትዮጵያ ኢኮኖሚ መዋቅራዊ ሽግግር ሲባል ብዙ ጊዜ አውደ ጥናቶችም ይዘጋጃሉ። ነገር ግን የሚዘለል ቁልፍ የፖሊሲ ጉዳዮች ደግሞ ይዘለላሉ። በእኔ እምነት ግብርናችንን ስር ነቀል በሆነ መንገድ ማዘመን ካልቻልን ስለ የትኛውም የኢኮኖሚ መዋቅራዊ ሽግግር ማውራት ይከብዳል ብዬ አስባለሁ። ግብርና ለሕዝባችን በቂ ቀለብ፣ ለኢንዱስትሪዎቻችን በቂ ጥሬ ዕቃ፣ ለኤክስፖርት ዘርፉ በቂ ምርት በአይነት፣ በብዛት፣ በጥራት ማቅረብ አለበት። ይሄንን ማድረግ ለምን ሳይቻል ቀረ? ግብርና የገጠመውን ችግር ከመቅረፍ አንጻር እኔ ስር ነቀል ለውጥ ያመጣል ብዬ የማምነው በግል የመሬት ፖሊሲውን መቀየርና የግል ባለሀብቶች or አርሶ አደሩ ሙሉ የመሬት ባለሀብት ባለመብት እንዲሆን ማድረግ ነው። እና እዛ ላይ መንግስት ለምንድን ነው ፈራ ተባ የምትሉት? ምንድን ነው ይህንን ጉዳይ እንዳትፈቱ እንቅፋት የሚሆንባችሁ፣ የምትፈቱት ስጋታችሁ ምንድን ነው? እሱን ትንሽ ብታብራሩልን ጥሩ ይመስለኛል። ሌላው የግብርና ፋይናንስ ነካክታችሁታል። ካለፉት 3ና 4 ዓመታት ለውጥ መጥቷል። እኔ 2016 ላይ ባለኝ data ግብርና ከኢኮኖሚ ከሲሶ በላይ ለ GDP አስተዋጽኦ እያበረከተ፣ ከ70% በላይ ኤክስፖርት ከግብርና እየመነጨ፣ እንደዚሁም ከ75% በላይ ህዝባችንን ስራ ፈጥሮ ሳለ ባንኮቻችን የሚያበድሩት ገንዘብ ከ5.4 አይበልጥም። የባለፈው ዓመት data አይቻለሁ። በጣም ትልቅ ለውጥ ነው የመጣው፣ ወደ 17% ደርሷል። ይሄ በጣም የሚያስመሰግናችሁ ነው። ነገር ግን አሁንም ግብርና በኢትዮጵያ ኢኮኖሚ እንዲወጣ ከምንፈልገው ተልእኮ አንጻር በቂ ነው ብዬ አላምንም። ባለፉት 4 ዓመት የኢትዮጵያ ህዝብ ከ11 ሚሊዮን በላይ ቁጥሩ ጨምሯል፣ አንዳንድ data ዎች እንደሚያሳዩት። So ኢኮኖሚያችን ይህን ያህል ህዝብ በየጊዜው እየተጨመረበት ያንን የጨመረ ህዝብ መቀለብም ስራ መፍጠርም እንዲቻል የስነ ህዝብ ጉዳይን በደንብ ትኩረት ሰጥተን እድገቱ ከኢኮኖሚ እድገትና ካለን የተፈጥሮ ሀብት ጋር እንዲመጣጠን ማድረግ ያስፈልጋልና ምንድን ነው ያሰባችሁት በዚህ አግባብ? አመሰግናለሁ።
እሺ፣ አመሰግናለሁ። የኢኮኖሚያዊ መዋቅራዊ ሽግግር በተባለው title ላይ ቅድም ዶክተር ፍጹም ሲናገሩት እንደነበረው በዋናነት ምርትና ምርታማነት መጨመር እና ይህንን ማሳደግ፣ በዚህ ላይ መስራት የኢኮኖሚ ሽግግር ያመጣል ተብሎ የተባለውን ሁላችንም የምንቀበለውና ምናምነው ነገር ነው። እንደዛም ሆኖ ግን ያለንን ምርት ደግሞ በአግባቡ ኤክስፖርት ማድረግና ለተጠቃሚው ተደራሽ ማድረግ የምንችልበትን ስርዓቶችን መዘርጋትና ፖሊሲዎችን ለዛ ምቹ ማድረግ ላይ ግን ክፍተቶች እንደነበሩ ማሳያዎች አሉ። ለምሳሌ የቡናውን ሴክተር ስለምመራ እኔ የነበረው በቡናው ሴክተር ላይ የነበረው ችግር የምርት አቅርቦት ችግር ብቻም ሳይሆን የፖሊሲ ለውጥ ችግሮች ስለነበሩ ተደራሽና ከታች ያሉ አርሶ አደሮችን ጀምሮ አሳታፊም ስላልነበረ በወቅቱ ያለንን ምርት በአግባቡ ኤክስፖርት ማድረግ ስላልቻል ኤክስፖርት መጠናችን ከ700 ሚሊዮን ሳያልፍ ለዘመናት ከርሞ ነበር። አሁን ግን እኛ ጨከን ብለን ፖሊሲውን ሪፎርም በማድረግና የመዋቅር structure ላይ የተሰሩ ስራዎች ምርትና ምርታማነትን ሳይጨምር ያለንን የምርት አቅም፣ ያለንን የምርት መጠን በአግባቡ ኤክስፖርት ማድረግ የቻልንበት ሁኔታ ስለተፈጠረ አሁን ላይ ከ200 ሺህ ወደ 300 ሺህ ቶን ወደ ውጭ መላክ ችለናል ማለት ነው። ስለዚህ ሌሎች ኤክስፖርት ዘርፎች ላይ ከ2007 ጀምሮ ቅድም ዶክተር ሲናገሩት እንደነበረው በ macro balance ኡ ላይ deficit ኡ በጣም እየሰፋ እየሰፋ ከ3 ቢሊየን በላይ ገቢ አናገኝም፣ ከ16 ቢሊየን በላይ ግን ወጪ እናደርጋለን። ይሄንን ለመቀነስ ሲሰሩ የነበሩ ችግሮች በዋናነት የፖሊሲና የመዋቅር ችግር ሆነው ሲገኝ ያንን ለማስተካከል ሌሎች ዘርፎች ላይ ያልተሞከረበት ምክንያት ምንድን ነው?
መንግስት በዚህ እንትን ውስጥ ሆኖ፣ በዚህ ችግር ውስጥ ሆኖ አገር እንዲያድግ፣ ኢኮኖሚ መዋቅራዊ ሽግግር እንዲኖር ፖሊሲዎችን በማውጣት እየሰራ ያላቸውን ስራዎች በጣም አድርገን ነው የምናደንቀው። ይህን ስራ ለማሳካት በኢትዮጵያ ውስጥ በርካታ ወጣት አለ። ትልቁ የኃይል ያለው እነሱ ጋር ነው። ግን ስራን ለመስራት የስራ ባህል አብዮት ያስፈልገዋል፣ ይሄ ሀገር ሽግግሩን ለማሳካት ማለት ነው። ስለዚህ በዚህ ዙሪያም መሰራት አለበት ብዬ እላለሁ። ሌላው እንግዲህ ከወጪ ገቢ ንግዶች ላይ የወጪዎችን ማብዛት፣ ወደ ውጭ የሚወጡትን ለማብዛት መሰራት አለበት የሚለው ነገር ከገበያ ጋር፣ ከ promotion ጋር፣ ብድርን ከማመቻቸት ጋር፣ ከመደገፍ ጋር መሆን ያለበት ነው። የመንግስት ቁርጠኝነት ይፈልጋል።
ከርዕሱ ልጀምር። የኢኮኖሚ መዋቅራዊ ሽግግር ነው የሚለው፣ which is በእንግሊዝኛ ስንወስደው economic structural transformation ነው። ይሄ አንዱ የ economic transformation አካል እንጂ ብቻውን የ economic transformation መገለጫ አይደለም። መዋቅራዊ ሽግግር ከአንድ ኢንዱስትሪ ወደ ሌላ ኢንዱስትሪ መሸጋገር ነው። ስለዚህ በውስጡ የሚያዝ አድርጎ ብናየው መልካም ይመስለኛል። ሁለተኛው the elephant in the room ያልተነሳው ነገር economic malaise ኦች ናቸው። Economic and political corruption፣ conflict ኦች፣ በምን አይነት ሁኔታ ነው እነዚህን ነገሮች curtail አድርጎ ሀገሪቱን ወደሚፈለገው ደረጃ ሊያመጣ የሚችል የፖሊሲ አቅጣጫ የነደፋችሁት? ከብዙ ዓለም አቀፍ ማህበረሰቦች ጋር በገጠመኝ ውይይት ላይ የሚያነሱት ኢኮኖሚ መዋቅራዊ ሽግግር በየትኛውም መስፈርት ቢሆን ለኢትዮጵያ competitive ም comparative ም advantage የሚሰጥ አይደለም። ለምሳሌ አሁን ቻይና የዓለም ኢንዱስትሪ ነው የምትባለው። ታይላንድ፣ ሆንግ ኮንግ፣ ቪየትናም በኢንዱስትሪው ዘርፍ የደረሱበት ደረጃ ኢትዮጵያ ለመድረስ capital goods ማምረት የምትችል ሀገር መሆን አለባት የሚል አመለካከቶች አሉ። እና እነዚህ competitive እና comparative advantage በማይሰጠን ሁኔታ የኢኮኖሚ መዋቅራዊ ሽግግር ማምጣት ይቻላል ከማለት competitive እና comparative advantage ባለን agriculture ላይ ወይንም ደግሞ agro industry ላይ ማተኮር ምንድን ነው የተሰጠው attention? መጨረሻ ላይ ሀገር በቀል የሚለው ፖሊሲ መነሻው ምንድን ነው? አገሪቱ ውስጥ ያለውን ባህላዊ ማህበራዊ አስተሳሰብ ማዕከል አድርጎ የሚነሳ የኢኮኖሚ ፖሊሲ ነው ወይንም ደግሞ የሀሳቡ አመንጭ ኢትዮጵያዊ ነው በሚል ነው ወይንም ኢትዮጵያ ውስጥ የተነደፈ ፖሊሲ ነው በሚል ነው? እና ይህ ብዙ ጊዜ ግር የሚለኝ ነገር ነው።
የኢትዮጵያ ፕሬስ ድርጅት እዚህ የፕሮግራም እንዲዘጋጅ እድል ስለሰጠን በጣም እናመሰግናለን። አንደኛው ኢኮኖሚያችን ዋና መታየት አለበት የሚመስለኝ የሰው ሀብት ሁኔታን ቢገመገም ጥሩ ይመስለኛል። እንደ ሀገራችን ያለው ስንቱ ይሰራል የሚለውን ብናይ ጥሩ ይመስለኛል ማለት ነው። ወደ ገጠርም ብንሄድ አባቶቻችን ማሳዎች አሉ። እዛ ማሳው ማን ነው እያረሰ ያለው? ማን ነው እየሰራ ያለው? በብዛት ያለው አምራች ኃይል የት ነው ያለው የሚለውን policy direction ም የሚያስፈልግ ይመስለኛል ማለት ነው። ሌላው በአገልግሎት ዘርፍ በኩል ያለውን በኢኮኖሚያችን ብዙ ያልተነኩ ነገሮች አሉ። ቴክኖሎጂ ላይ፣ የሀገር ገጽታ ላይ እስከ ሚዲያም ጭምር ያሉን አቅሞች ናቸው ማለት ነው። ምርታችን የሚጨምረው ያለውን ራሳችን ሀብት አውቀን የምንሰራው ሁሉም በአገልግሎት ዘርፍ ያለው እውቀቱን ሽጦ መስራት የሚችለውን በሙሉ ላይ አንዳንዴ confusion ይታያሉ ማለት ነው። ልማቶች በበቂ ሁኔታ እንደ ሀገርም እንዲታወቁ፣ ምርቶች እንዲታወቁ፣ እስከ ሚዲያም ጭምር በሀገር ምርቶች የሀገር ገጽታ ሆኖ እንዲያገለግሉ፣ ከዛ ምርቶቹ መጠቀም ባህል ደግሞ እንዲጨምር የምንሰራ ብዙም አይታየኝም ማለት ነው። በቅርቡ ስንዴ ላይ የተሰራው ብዙ ለውጥ እንዳመጣ አይተናል። ሁሉም ለይተን የት ምን እየተሰራ መሆኑን የሚለውን ብናይና ያን የመጠቀም ባህሉ ላይ ቢሰራ ጥሩ ይመስለኛል ብዬ ነው የማስበው።
ባለፉት ዓመታት ኢትዮጵያ እድገት እንዳመጣች ታይቷል። የመጣው የኢኮኖሚ እድገት እንጂ የኢኮኖሚ ልማት አልነበረም። ምክንያቱም የኢኮኖሚ እድገት በየትኛውም ትክክለኛም ትክክለኛ ያልሆነ እድገትም ቢመጣ ኢኮኖሚ እድገት እንለዋለን። ግን ካለማደግ ይሻላል። ሆኖም ግን የኢኮኖሚ ልማት ነው የአንድን እድገት ቀጣይ እድገት ሊያስመዘግብ የሚችል፣ የህብረተሰብን ችግር ሊፈታ የሚችለው። የኢኮኖሚ ልማት፣ የኢኮኖሚ መዋቅር ለውጥ በጣም አስፈላጊ ነው።
ያደጉ ሀገሮች ከ manufacturing ወደ service ይቀየራሉ። ጠንካራ consumer society ይፈጥራሉ፣ ሀብት ፈጥረዋል። ስለዚህ ወደ service ፍላጎታቸው ያድጋል። የእኛ ግን manufacturing ኢንዱስትሪውን አልፎ service የሄደው ማደግ በማይገባቸው፣ መምጣት በማይገባቸው የ service አገልግሎቶች ላይ ነው። የመዋቅራዊ ለውጥ ባለመምጣቱ እድገታችን የውጭ ምንዛሬ ፍላጎታችን ብቻ እንዲያድግ፣ inflation እንዲያድግ አድርጎታል። ያም ደግሞ መልሶ ወደ ሌላ ችግር፣ ከአንድ ችግር ወደ ሌላ ችግር የሚያመጣብን ሆኗል እና አገራችን ውስጥ የመዋቅር ለውጥ ያልመጣው አንዱ ሲቪል ሰርቪሳችን ትኩረት አግኝቶ ጠንካራ አገልግሎት ሊሰጥ ካልቻለ እነዚህ ሁሉ ዘርፎች አገልግሎት ስለሚፈልጉ ምናልባት አንዱ ምክንያት እሱ ሊሆን ይችላል ብዬ አስባለሁ። በግል ሴክተርም ውስጥ ለግል ሴክተር መስጠት አስፈላጊ ነው። መንግስት ከፍተኛ role ሊኖረው ይገባል፣ ከፍተኛ ድርሻ ሊኖረው ይገባል። ግን የግል ዘርፍም ደግሞ ቢሰጠውም የግል ዘርፋችን ምን ያህል በቀጥታ ምርት ላይ ተሳትፎ የማምረት አቅሙ ምን ያህል ነው? አቋራጭ መንገድ የመፈለግ ባህሪዎች አሉ። አንድ የመጨረሻ ጥያቄ እንግዲህ አሁን ከመር ኢኮኖሚ ወደ ዘርፈ ብዙ የ economic policy ገብተናል እና እነዚህ እንግዲህ comparative advantage ኣችን የጠበቀ ይመስለኛል። ከግብርና በተጨማሪ የ mining comparative advantage አለን፣ የ ICT አለን፣ urban development በጣም አስፈላጊ ነው። እነዚህን ግን በአንድ parallel ላይ በአንድ ላይ ለማስኬድ የፋይናንስ አቅም አያጥረንም ወይ?
የኢትዮጵያ ፕሬስ ድርጅት ይህን ስላዘጋጀ እጅግ በጣም አመሰግናለሁ። እኛንም ስለጋበዘን በጣም ወሳኝ የሀገር አጀንዳ ስለሆነ። ከዛ ቀጥዬ ዶክተር ኢዮብ የዛሬ 4 ዓመት ገደማ ነው መሰለኝ የሀገር በቀል ፖሊሲ የ3 ዓመት ሲያዘጋጁ ግብርናን ትንሽ ጠንከር ሳያደርጉባት ነበረና አማርሬ complain አድርጌ ነበረ። በዛ መሰረት ጠንክረው እቅዱን አሻሽለው በስንዴ ዘንድሮ ዓለም በጣም እንዲህ በተቃወሰችበት ጊዜ የምንበላው ቢያንስ ማግኘታችን ትልቅ ስራ ስለነበረ እጅግ በጣም አመሰግናለሁ። Feedback ተሰጥቶ ወስዶ ስራ ላይ የሚውል system መኖሩን በዚሁ አጋጣሚ ለመመስከር ነው። ትልቅ ለውጥ ነው የተደረገው በዛ እቅድ ላይ። የሀገራችን ከ2003 እስከ 2012 የነበረው 9% growth የተነሱት ችግሮች እንዳሉ ሆኖ የመንግስት ኢንቨስትመንት ነው እድገቱን ያመጣው። ግን እሱን የከፋ የሚያደርገው ያ የመንግስት ኢንቨስትመንት መሰረቱ ብድር መሆኑ ነው። ትልቁ ብድሩ የሀገር ውስጥ ከሀገር ውጭ የመጣ ብድር መሆኑ ነው። ይሄም ባልከፋ እጅግ በጣም አደገኛ የሚያደርገው ያ ኢንቨስትመንት በኢንቨስትመንቱ ሂደት የወጣው ወጪ አገር አሳድገዋል፣ ግን ዋና ኢንቨስትመንቱ የታለመለት ዓላማ ሳይሳካ መቅረቱ ነው። አንዳቸውም ፕሮጀክቶች አልቀው ምናልባት መንገድ፣ ሌላ ነገር ካልሆነ በስተቀር ስራ ላይ የደረሱ አልነበሩም። እዳው ግን ተርፎናል። ቀጣይ ኢንቨስትመንት፣ ቀጣይ ብድር ለሚያስፈልጉትን መስጠት እንዳንችል የ financial sector ኡን አከርካሪ የሰበረ ኢንቨስትመንት ነው የነበረው እና እዳ መውረሳችንን ብዙ ጊዜ መንግስት እንግዲህ በፊትም ከነበሩ አመራር ጋር ከግንባር ባንመራም ነበርንበት በሚል እንደሆነ አላቅም፣ ይሄ ነገር አይነሳም እና ይሄ መንግስት liability የተረከበ፣ ትልቅ አደጋ የተረከበ ነው። ለመንቀሳቀስ ወደፊት ለመሄድ እጅግ በጣም በሚያስቸግር ሁኔታ ነው ስለ አገር ኢኮኖሚ፣ ስለ ልማት እያወራ ያለውና ይሄ በጣም ወደፊት የሚደረገውን ጉዞ ያወሳሰበ ነገር እንደሆነ ማንሳቱ ጥሩ ነው። ግብርና መር ፖሊሲ ነው የሚባለው፣ ግን ግብርናን ለመግደል እንጂ ግብርና መሪ እንዲሆን ምንም የተሰራ ነገር አልነበረም። ምኑ ግብርና መር እንደሚያስብለው አላቅም። ምናልባት ዶክተር ፍጹም እስቲ ስለ ግብርና መር የተሰራ ነገር ከነበረ ቢያነሱልን ደስ ይለኛል። እኔ ምንም አላየሁም። ይልቁንም አገሪቷን import ጥገኛ እንድትሆን በጣም በርትቶ የተሰራበት ወቅት ነው የነበረው። ዘይት ፋብሪካዎች እየጠፉ እንዲጠፉ ተደርጎ ዘይት import ይደረግ ነበር። ብዙ ለሀገራችን በቂ ዘይት አምራቾች በየመንደሩ ነበሩ። ሁሉም ጠፉ። ወደፊትም ከዚህ lesson በደንብ ወስደን ካልሄድን ለውጥ ማምጣት አንችልም። እኔ ወደፊት በምግብ ራሳችንን መቻል ትልቁ ቁልፍ ጉዳይ ነው። ሌላውን ነገር የምናመጣው ቀጥሎ ነው። Primary ነገር እሱ ላይ focus ብናደርግ፣ ቱሪዝማችን በፖሊሲ የተደገፈ አይደለም። አሁን ቱሪዝምን attract የሚያደርጉ ትልልቅ ጉዳዮች እየተሰሩ ነው። ግን ያን ቱሪስት የሚስብ ነገር በፖሊሲ ለውጥ አልተደረገም። ኢትዮጵያ መግባት አይቻልም። Visa process difficult ነው። አሁንም ሰው እዚህ መጥቶ ሊያቆየው የሚችል attract የሚያደርገው ነገር የለም። ከውጭ ሀገር ዜጋ መጥቶ እዚህ ቤት መግዛት አይችልም። ቤት መስራት አይችልም።
Direct investment ም ሊጠራ የሚችል policy ground የለንም። ይሄን ለውጥ ማድረግ ነው ያለው። ኢትዮጵያ ለምንድን ነው የምትከለክለው? የውጭ ሰው ቢመጣ ምንድን ነው የሚያጎለው? ኢትዮጵያ ቁጥጥር የምናጠብቅበት፣ እንግዳ ከውጭ ሲመጣ የአቀባበል ስርዓታችን ብዙ ችግሮች አሉበት። እዚህ ሀገር መኖርን የሚጋብዝ አይደለም እና ይሄን ብናሻሽል ለቱሪዝም ትልቁ comparative advantage ያለን ቱሪዝም ነው። ቅድም ሲነሳ ነበር። ጥሩ weather ነው ያለን። አቶ በላይነህ ሲያነሱ ነበር። ዓለም ላይ አንዱ ጋር በረዶ ሲያስቸግር፣ ሌላ ጋር በረሃ ሲያስቸግር፣ አገራችን ቅዱስ አየር ውስጥ ነው ያለ ነው እና ያለን comparative advantage number one ቱሪዝም ነው። ለቱሪዝም የሚመች ግን የፖሊሲ ስርዓት የለንም እና ፖሊሲው ላይ ለውጥ ቢደረግ ጥሩ ነው። ኤክስፖርት ከዚህ በኋላ ሁሉ የሚመጣ ነው። ምናልባት እኔን የሚመለከት ጥያቄ ነገር የተነሳ ለግብርና ብድር አይሰጥም ነው። ግብርና ብዙ ብድር ነው የሚሰጠው፣ ግን properly account አይደረግም። ባንኮች አሁን domestic trade and service ብለው ነው የሚያበድሩት ለግብርና። ግብርና ውስጥ አይገባም። ስንዴ የሚነግድ፣ ቡና የሚነግድ ሁሉም DTS ተብሎ ነው እየቀረበ ያለውና የ accounting ም ችግር አለ። ከዚህ further ግን ለማሳደግ national ID ላይ ይሰራ፣ land policy ላይ ይሰራ፣ መሬት ለማበደር የሚያመች መሆን አለበት። Government support ብድር ተሰጥቶ recover ሊያደርግ የሚያስችል ለባንኮች guarantee ይወጣ። መጨረሻ ግን directive ያስፈልጋል፣ ባንኮች እዛ ላይ እንዲሰሩ ማለት ነው። ይህን ሁሉ infrastructure ካደረግን። ስለታገሳችሁኝ በጣም አመሰግናለሁ።
እኔም ማነሳው አንዱ ጉዳይ ቅድምም ሲገለጽልን የዲጂታል ኢትዮጵያ 2025 ፖሊሲ እንደወጣ እናውቃለን። ፖሊሲ መውጣቱ ትልቅ ነገር ነው፣ ለውጥ ነው፣ ዓለምም እየሄደበት ያለው መንገድ ነው። ኢትዮጵያ ውስጥ ግን digitalization ኑን ስናይ digitalization ኑ agriculture ም፣ ፋይናንስም፣ ትምህርትም፣ ጤናም ላይ መከላከያም፣ አገልግሎት ሰጪዎችም የትም ቦታ digitalization ኑ እንደሚያስፈልገን እናውቃለን። በሌላ መልኩ digitalization ኑን urbanization ስናስብ smart city ሁሉ እያሰብን ነው ያለ ነው። ለዚሁ ሁሉ digitalization ደግሞ የቴሌ provider ዋናውን ድርሻ ይዛል። እንደ ሀገር ግን ከ220 ሚሊዮን በላይ ሕዝብ ይዘን እኛ አንድ ቴሌ provider ለምንድን ነው እስካሁን የቆየው? አይ ሳፋሪኮም መጥቷል ሊባል ይችል ይሆናል። ግን አሁን ላቀድነው digitalization ፖሊሲ አንድ ቴሌ provider ልክ ነው ወይ? ሁለተኛው private sector development ላይ private sector ኡ አሁንም እየተደገፈ ነው ወይ? አሁንም የወጣው ፖሊሲ ወርዶ እየደገፈ ነው ወይ? የመጨረሻው አቶ በላይነህ ያቀረቡት በጣም ትልቅ ነገር ነው። እሳቸው ላለፉት 20 ዓመት ነው ያውቃቸዋለሁ። ኢዝሚር 78 ቱርክ ሄደን ከዚሁ ለ private sector ኡ ያዩትን ዘይት ፋብሪካዎች ነበር የጎበኘነው። እሳቸው እልህ ገብተው ያኔ ሀሳብ እንጂ ገንዘብ አልነበራቸውም። ሰርተው ኢትዮጵያ ውስጥ አሳይተውናል። ብዙ ነገሮች import substitution ላይ የሰሯቸውን ነገሮች ያዩቸውን በእልህ የሚሰሩ ጎበዝ ኢትዮጵያዊ ስራ ፈጣሪ ናቸውና በእውነት ሊመሰገኑ እንደ role model ም የሚታዩ በመሆናቸው እዚህ መድረክ ላይ መቅረባቸው ለእኔ እጅግ ነው ደስ ያለኝ። Thank you very much።
አመሰግናለሁ። በውጭው ዓለም አንድ የ construction company ከልጅ ልጅ ልጅ ነው የሚተላለፈው። በእኛ ሀገር context ግን ባለቤቱም አይሻገረው፣ እንደ መሸጋገሪያ ሌላ ሀብት እንደ ማፍሪያ ነው እንጂ ኮንትራክተሩ በዛሬ ጊዜ ተማምኖ construction ኑ ላይ profession ኑን ይዞ ሀገሬን እጠቅማለሁ እያለ ያለበት ሁኔታ ላይ አይደለም ያለው። እና እንደው ይህን construction industry ውስጥ ያለውን ችግር አይታችሁታል ወይ? መንግስትም ደግሞ አስፈላጊውን ጥበቃ ሊያደርግለት ይገባል እና ጥበቃውስ እየተደረገልን ነው ወይ?
እጅግ በጣም እናመሰግናለን። በተነሱት ሀሳቦች ዙሪያ ላይ የመጨረሻ reflection ኣቸውን አስተያየታቸውን ይሰጡልናል። አቶ በላይነህ ቅድሚያ እሰጣለሁ።
አመሰግናለሁ ክቡር ሰብሳቢ። የኢትዮጵያን ኢኮኖሚ በ4 በ3 ሰዓት ተናግሮ መጨረስ አይቻልም። ሙያተኞች፣ የሚመለከተው አካሎች በምንገናኘው መድረክ ሁሉ ብናወራውም የሚያልቅ አይደለም። ኢትዮጵያ ሁሉም ነገር ያላት ግን መስራት አልችል ብለን ችግር ውስጥ ያለን ህዝቦች ነን። የኢትዮጵያን ኢኮኖሚ ሊለውጥ የሚችለው ግብርና ነው። አሁን በእጃችን ላይ ካፒታል ሊያመጣ የሚችል፣ ምግብ ሊሆን የሚችል፣ ለውጥ ሊያመጣ የሚችለው ግብርና ነው። ጥሬ ዕቃ ሊሆን የሚችለው ግብርና ነው። በሁሉም መስክ ልብስ ልንሰራ ብንፈልግ፣ መሰረታዊ ፍላጎት ልናሟላ ብንፈልግ ግብርና ወሳኝ ነው። ስለዚህ ግብርና ላይ መንግስትም ትኩረት አድርጎ መስራት አለበት።
አሁን ፖሊሲ ይወጣል። ጥሩ ነው፣ ጥሩ ፖሊሲ ነው፣ ከዓለም የተቀመረ ነው። ወደ መሬት ግን የሚያወርድ የለም። እኔ እነ ዶክተር ኢዮብ መሰራት ካለበት ተደራጅተን እየተገማገምነ ባለሀብቱም stakeholder ነው። አገራችንን ምንወድ ባለሀብቶች አለን። ህዝባችንን ምንወድ ባለሀብቶች አለን። አገር እንዲለወጥ ምንፈልግ ባለሀብቶች አለን። የግሉ ሴክተር ከፍተኛውን እምነት ተሰጥቶት በየሴክተሩ ተደራጅቶ ግብርና እንደ አብዮት ካላስኬድነው በስተቀር ከፍተኛ ችግር ነው ያለው። መሬት ለመውሰድ ከፍተኛ ችግር ነው ያለው። ሰላምና ጸጥታው ቅድም የተባለው ነው። መንግስት ብቻውን ግን አይደለም። ህዝቡም መተባበር አለበት። ከድህነት መውጣት አለብን። ጭቅጭቁም እኮ የሚቆመው፣ ፖለቲካው የሚረጋጋው ኢኮኖሚውን ካሻሻልነው ነው። ስለዚህ ሁላችንም እንስራ፣ ሁላችንም እንቀስቅስ። እኔ አንድ ምሁር ምን አለ፣ ያልተማሩት የገነቧትን ሀገር የተማሩት እያፈረስነ ነው። እውነት ነው። Elite ኡ ነው ሀገሩን እያፈረሰው ያለ። አንድ አባት ደግሞ ምን አሉ? እባካችሁ ለህዝቡ ሰላም ስጡት elite ነን የምትሉ ሰዎች አሉ። አሁን ሀገራችን ውስጥ እየተካሄደ ያለው ነገር ይሄ ነው። አወቅነ የምንል ሰዎች ትክክለኛ እውቀት አልይዝ ብለን እየጠበብነ ነው ያስቸገርነ። እና እባካችሁ ሁላችንም እዚህ የመጣንም በሚዲያም የምንከታተል ሰዎች አገራችን እንድታድግ ከችግር እንድትወጣ ተባብረን እንስራ። መንግስት ጥሩ እቅድ አውጥቷል። ይሄን እቅድ ለመተግበር ሁላችንም ተባብረን እንስራ የሚለው ነገር ለእኔ sense ይሰጠኛል። ከዛ ውጪ ሁሉም ሰው እውቀት አለው። ከዓለምም የቀዳው ከራሱም ከተሞክሮ ያገኘው እውቀት አለው። እነዚህን አድርገን ከሰራን በጣም ጥሩ ነው። ግብርናውን ለመለወጥ ሰፋፊ እርሻ መከፈት አለበት። ባለሀብቱ አቅም ባለው መስራት አለበት። አርሶ አደሩ ጉልበትና መሬትን ማገናኘት ደግሞ ጉልበት አንድ ቦታ ከተማ አካባቢ ታጭቋል፣ ታች እርሻ ሰራተኛ የለም። እኔ ቤንች ማጂ ዞን አንድ እርሻ አለኝ። እዛ እርሻ ላይ 100 ብር በቀን እከፍላለሁ ምግብ አቅርቤ፣ ሰራተኛ አጣሁ። እዚህ ከተማ ውስጥ ግን ስራ አጥ አለ። ስንት percent? ወደ 27% ነው የስራ አጥ ቁጥራችን። ስለዚህ በአስተሳሰብ ሰው መለወጥ አለበት። አቅም ሲኖረን ወጣቱ ብሔራዊ ውትድርና ገብቶ አገሩን የመውደድ ትምህርት መውሰድ አለበት። የልማት አስተሳሰብ መፈጠር አለበት። የፌስቡክ አስተሳሰብ መቀየር አለበት። ይሄ ነው የኔ ሀሳብ። እንግዲህ እድሉን ለፖሊሲ አውጪዎች እሰጣለሁ። እርሻ incentive ይሰጠው። ክቡር አመራሮቻችን፣ ባንከሩ ሄዱ እንጂ የእርሻ ፋይናንስ ያደረጉኝን ከ9% ወደ 17% ወስደውታል። ይሄ ትክክል አይደለም። እርሻ በ9%ም ያንስበታል። ስለዚህ ባንኮች ትርፎች፣ የፖሊሲ ባንኮች እንኳ ወለዳቸውን ትርፋማ መሆን መጨመር ነው እንጂ የሚፈልጉት አገሩን እንዴት እንለውጥ የሚል ነገር እየታየ አይደለም። ይሄንን በፖሊሲ ደረጃ እንዲፈታ መሪዎቻችን እንድታግዙን እጠይቃለሁ። አመሰግናለሁ።
የተነሱ ሀሳቦች ላይ አንዳንዱን አንድ ባንድ፣ ሌላውን ግን ጠቅለል አድርጌ ለማንሳት ስለ ግብርና በጣም ደስ የሚል ነው። ሁሉም በዚህ level concern ኑን ማንሳት። እኔ በጣም pro ግብርና ነኝ፣ በዚህ እታወቃለሁኝ። ትክክል ነው። በጣም በብዙ ዘርፍ ብዙ አቅም አለን። እኛ ግን ትንሽ ሰተነው ብዙ የሚሰጠን ከድህነት አኳያ ብዙ ጥናቶች ያመላክታሉ። ግብርና ላይ invest የምናደርገው 1% ድህነትን more than proportionately ነው የሚቀንሰው። ስለዚህ ድህነት በጣም ብዙ ድሃ ህዝብ ያለን ሀገር ነን። ግብርና ላይ የምናደርገው ኢንቨስትመንት ከሰጠነው በላይ የሚከፍለን በመሆኑ ያን ማድረግ አለብን። ያን በማድረግ ሂደት ውስጥ ግን ባለፉት አመታት የተደረጉ ነገሮችን the last couple of years ጉድለቱ እንዳለ ሆነው የተደረጉት ነገሮችም በጣም ትልልቅ ለውጥ ያመጡ ናቸው። እውነት ለመናገር በፖሊሲ ደረጃ የተደረጉ ለውጦች ግብርናን ከዚህ በፊት አወራንለት እንጂ ምንም አልሰጠነውም ነበር። ለምሳሌ በፋይናንስ የተነሳው አለ። ፋይናንስን ስንመለከት ለግብርና ዘርፍ የመደብነው irrigation ን ስንጨምር ከ175% በላይ ነው የጨመረው። መስኖ ላይ የበጀትነውን በጀት ስንጨምር ማለት ነው። በጀትና of course የግል ፋይናንስንም ስንጨምር፣ ስለዚህ ይሄ ማለት ለግብርናው ምንም ካልነበረበት የዛን ያክል ትኩረት መስጠት ችለናል። Of course እየከፈለንም ነው። እንዲሁ በባዶ አልመጣም አይደለም። ምርትና ምርታማነት ማደጉ በጣም ብዙ አካባቢዎች ትግራይን ጨምሮ ከምርት በወጡበት ጊዜ እንኳን የምርት መጨመር፣ በግብርናው ዘርፍ ላይ ያለ ምርት መጨመርን ማየት መቻል ስለተሰራበት ነው። ከዚህ ጋር ተያይዞ በጣም ብዙ የ mechanization፣ ግብርናውን ለማዘመን የሚረዱ ማሽኖች በቀረጥ ነፃ እንዲገቡ መደረጉ ትልቅ የፖሊሲ ውሳኔ ነው። መንግስት የሚሰበስበውን ገቢ አሳልፎ የሰጠበት ብለን ልንወስድ እንችላለን። እዚህም አሁን እንግዲህ ወደ ከ30% በላይ መሬታችን በትራክተር የታረሰ ነው። ይሄ የስታቲስቲክስ መረጃ ነው፣ በደንብ በ survey የተሰራ። ከ6,000 በላይ ትራክተሮች at the moment አሉን ማለት ነው። ይሄ ከየት እንደተነሳ በጣም ትልቅ sharp የሆነ increase ነው። ከነበርንበት ከጀመርንበት ከ4 ዓመቱ ልናወዳድረው እንችላለን። ይሄ ብቻ አይደለም። ፓምፖች በጣም ትልልቅ በትናንሽ ቤተሰቦች ላይ ትልልቅ ለውጥ እያመጡ ያሉ ፓምፖች ናቸው። ፓምፕ ላይ invest ማድረግ ትልልቅ የመስኖ ግድብ መስራት ሳያስፈልገን ወንዝ በመጥለፍ የሰው ሕይወት መቀየር ተችሏል። አሁን ከ20,000 በላይ ፓምፖች already install እየተደረጉ፣ ያውም በሶላር የሚሰሩ፣ በጣም ብዙ integrated የሆነ ከ energy አጠቃቀማችንም ከመሳሰሉት የራሱ ትልቅ ጥቅም ያለው እነዚህን ነገሮች እያደረግን ነው። በመሬት አስተዳደርም ቢሆን ትክክል ነው። የመሬት ፖሊሲ issue በጣም ብዙ ያከራክራል። ምንም ጥርጥር የለውም። በ economic science መሬት የኢኮኖሚ መሳሪያ መሆን ካልቻለ፣ የፖለቲካ መሳሪያነቱ ከተለቀ ውጤት ሊያመጣ አይችልም። ፖሊሲውን መለወጥ office ላይ ያለ መንግስት ስራ ብቻ አይደለም። ብዙ ውይይት ይፈልጋል። ለዚህ ዝግ የሆነ ነገር የለም። ያ እንዳለ ሆኖ because የህገ መንግስት ጉዳይ ስለሆነ ማለት ነው። ከዛ በመለስ ግን እስቲ ስንት ነገር ነው የተደረገው መሬትን የኢኮኖሚ መሳሪያ ለማድረግ? ባለፉት 4 ዓመታት የ land certification፣ ገበሬው መሬቱን ያን certification አስይዞ መበደር እንዲችል የማድረግ፣ የ financial inclusion strategy፣ ገበሬው መሬቱን አስይዞ certification ኑን የ use right ኡን አስይዞ መበደር እንዲችል። ትልቁ ነገር መሬት ባለቤትነት ስናነሳ ምንድን ነው? መሬት የኢኮኖሚ መሳሪያ መሆን ይቻል ነው። ንጹህ የኢኮኖሚ መሳሪያ። ያን ለማድረግ less of የባለቤትነት issue በጣም ብዙ ስራዎች ተሰርተዋል። ከዛ በተጨማሪ የመሬት አስተዳደር ጉዳዮች፣ የ cluster ቴክኖሎጂን ከመጠቀም አኳያ ትልቅ እድል የፈጠረ፣ ግብአትን ውጤታማ ለማድረግ ትልቅ እድል የፈጠረ ነው። አሁን ዛሬ እያወራን ባለንበት በኦሮሚያ ትላንት ነው ይህን ሪፖርት የሰማሁት፣ 75% መሬት already በ cluster farming ውስጥ ተካቷል። ይሄ ማለት በጣም ትልቅ እመርታ የሚያመጣ ነው። በምርትና ምርታማነት ቅድም ያልነውን የኢኮኖሚ መዋቅራዊ ሽግግር ለማሳካት በመሀል የምናረጋቸው ለውጦች አሉ። የኢኮኖሚ መዋቅራዊ ለውጥ ይሄ process ነው። By the way በ10 ዓመት ለሽግግር ready እንሆን ይሆናል እንጂ ሽግግር ማለት transition ነው። እዚህ ላይ እኔ የምተረጉመው የ economic structural transition እሱ በ10 ዓመቱ በትክክለኛው መስመር ላይ እንሆናለን የሚለውን ብንወስድ ነው የሚሻለው። በመሀል ያሉ የኢኮኖሚ መዋቅራዊ ለውጦች changes እነሱን ነው በየአመቱ በምንሰራው ማሳካት ያለብን ብዬ ነው ማስበው። ከዚህ ጋር ተያይዞ የስነ ህዝብ ጉዳይ ተነስቷል። ትክክል ነው። የስነ ህዝብ ጉዳይ political ሆኖ ቆይቷል። ብዙ incentive ነበረው። ያን መለወጥ እንፈልጋለን እኛ። ከዚህ አኳያ ለባለፉት 2 ዓመታት full fledged ጥናት ኮሚሽን ተደርጎ ፖሊሲውን ለመቀየር፣ because ፖሊሲውም outdated ነው፣ 25 ዓመት የሆነው ነው። Already policy brief ተዘጋጅቷል። ይሄ ግን ትልቅ political commitment ም ይጠይቃል። If you remember የአንድ መሪ ንግግር ምን ያክል ለውጥ እንደሚያመጣ የቆያችሁ ፖለቲከኞች ታስታውሱት ይሆናል። የሚወለደው ሕፃን ሆድ ይዞ ብቻ ሳይሆን እጅና እግርም ይዞ ነው የሚወለደው የሚለው ንግግር ጥናቱ ያመላከተን ነው። ይሄ ያ ንግግር ትልቅ shift ነው ያመጣው በሰዎች ከስነ ህዝብ ጋራ። ስለዚህ ይሄ challenge ለመመለስ በጣም ብዙ የሚወስድ ነው። የሚጀምረው ግን ፖሊሲ ለውጥ በማምጣት፣ ያም ፖሊሲ ደግሞ cross cutting ስለሆነ የስነ ህዝብ ጉዳይ በትክክል ሁሉን አስተባብሮ በመተግበር የሚመጣ ነው። ለዚህ ግን already የ policy brief ተዘጋጅቶ ጥናቱ 2 ዓመት ፈጅቷል። Because consultation ይፈልጋል። ቅድም ያልኩት commitment የሚጠይቅ ነው። ይሄ well noted ነው። ግን ያለንን ደግሞ ይሄ young population እንዴት ትሩፋቱን መጠቀም እንችላለን የሚለው በደንብ የታሰበበት፣ እቅዱን በደንብ አይታችሁት ከሆነ የስነ ህዝብ ለውጥ ትሩፋት ወይም demographic dividend ን እንዴት እንጠቀማለን የሚል clearly የተቀመጠበት፣ በዋናነት ሶስት ነገሮች ላይ ጤናውን መጠበቅ፣ ማስተማር ይሄን ወጣትና ስራ እድል መፍጠር፣ ሶስቱን ነገሮች በትክክል ማድረግ ከቻልን ብቻ ይሄ 60% የሆነው ከ30 ዓመት በታች የሆነ እድሜ ያለውን ወጣት እውነትም የእድገት የሀገር ልማት ምንጭ ልናደርግ እንችላለን። ያን ማድረግ ግድ ነው የሚል በስርዓቱ በ policy document ኣችን ላይ የተቀመጠ ነው የሚለውን እንውሰድ። ከዛ ውጪ competitive እና comparative advantage በደንብ እሱ ላይ የተመሰረተ ነው። የሚገርመው የ homegrown economic reform እየታቀደ እያለ የተለያዩ ምክሮችን ለመቀበል ከተለያዩ አገራት ባለሙያዎች አሉ የሚባሉ ስመጥር ባለሙያዎች ይመጣሉ። ጥናት ለማቅረብ የኢትዮጵያ ችግር ምንድን ነው የሚለውን አብረን understand ለማድረግ በምናደርገው ጥረት በዚህ ውስጥ ሃውስማን፣ yes፣ እንግዲህ ታውቁት ይሆናል ኢኮኖሚስቶች፣ የሊበራል ዴሞክራሲ አገር ሰዎች ናቸው። Competitive እና comparative advantage የሚባል ነገር የለም። አንድ ያጣላን ነገር እሱ ነው አይደለም የሚባል ነገር የለም። አገራት ስለ ከሌላ ጋም input ሊመጣ ይችላል፣ ግብአት ሊመጣ ይችላል። በግብአት እኛ comparative advantage ያለን እዚህ ጋ ነው፣ እዚህ ላይ invest ብናደርግ የሚለው ሀሳብ አሁን ገዢ አይደለም። እሱን ተውትና የአጠቃላይ የኢኮኖሚ sophistication ኣችሁን ለማሻሻል ብትሰሩበት ይሻላል፣ ያን ነገር ተውት የሚል የዛ ሀገር ሰዎች በዛ አይነት መልኩ ነበረ ሲመጡ የነበሩት። No፣ እኛ competitive comparative advantage ኦቻችን አይተን እዛ ላይ ነው build የምናደርገው። እሱ ብቻ አይደለም፣ የ public ም የሆነ የግል ኢንቨስትመንቶቻችን፣ እኛ በጣም ትልቅ ሀገር ነን። በጣም ብዙ agro ecological zones ያሉን፣ በጣም ብዙ የተለያዩ ሀብቶች ያሉን፣ ከማዕድን ከመሬት በላይ በታችም ያሉ ሀብቶችን ጨምሮ ያንን የልማት ኮሪደር የተከተለ ነው ኢንቨስትመንታችንን መሆን ያለበት በሚል ለምሳሌ ግብርና ላይ የ agro processing industries ከሌሎቹ ኢንዱስትሪዎች፣ of course ጨርቃጨርቅ እኮ ነው ሌላው የሚያደረግነው ኢንዱስትሪ፣ because ያም comparative competitive advantage የ leather ኢንዱስትሪዎች ናቸው። ከዛ በተጨማሪ የ agro processing ኢንዱስትሪዎች አሉን። በጣም ምሳሌ በ East Africa ደረጃ ምሳሌ ሊሆኑ የሚችሉ የይርጋለም agro processing ኢንዱስትሪ አይነት የአቮካዶ ዘይት ኤክስፖርት ማድረግ የጀመሩ፣ ትልቅ ለውጥ ማምጣት የጀመሩ አሉ። የሚቀረን ስራ የለም ማለት አይደለም፣ ግን እርሶ ባሉት መሰረት ነው፣ ትክክል ነዎት ለማለት ነው እየሄድን ያለ ነው። Competitive comparative advantage ን ታሳቢ ያደረገ ነው ፖሊሲዎቻችንም ለማለት ነው። መጨረሻ ላይ ብዬ ማጠቃልለው አሁን ባለው አዲስ የ global እና ዓለም አቀፍ እውነታና ኢትዮጵያም እያጋጠሟት ባሉ ነገሮች የመንግስትና የግሉ ዘርፍ ሚና በጣም እንደ seriously መታየት ያለበት ነው። አገራት አሁን እነ US ን ብንመለከት በጣም አደጉ የምንላቸውና በጣም ሊብራል ናቸው። መንግስት ከውጭ ሆኖ ዱላ ይዞ ብቻ ይጠብቃል፣ market fail ሲያደርግ ገብቶ ያስተካክላል የሚለው ሀሳብ I think ከሆነው በላይ በጣም ስለው ነው እንጂ የሚነግሩን። አሁን የባይደን Building Back Better infrastructure የመለወጥ ፖሊሲ የመንግስት እጅ አይደለም፣ በኢኮኖሚ ውስጥ ስራ እድል ለመፍጠር ነው። በጣም ኢኮኖሚው ያለበትን challenge ኦች ከስራ እድል አኳያ ለመፍታት ነው። መንግስት ቀጥታ በሌላ ሽፋን እጁን ኢኮኖሚ ውስጥ የሚያስገባበት ነው። ይሄ ያሁኑ ነው። መጀመሪያ ልማት እድገት ሲጀምሩ በጣም ወሳኝ በሆኑ ዘርፎች ላይ መንግስት ገብቶ ነው የጀመረው። ሲሊከን ቫሊን ብንመለከት አሁን የግሉ ዘርፍ በጣም ትልቅ mushroom ያደረገበትና በዓለም ትልቅ ተወዳዳሪ የሆኑበት የመጀመሪያው investor መንግስት ነው የነበረው። እነ ናሳ ላይ የነበሩ ነገሮችን ያው መንግስት ከ security አኳያ invest የሚያደርገው እንዳለ ከልማትም አኳያ የጠፈር ቴክኖሎጂ ላይ invest ሲያደርግ ነበር። አሁን የ SpaceX ን እናያለን፣ የነ ኤለን መስክ የግሉ ዘርፍ መግባት ጀምሯል። እና የመንግስት ሚና አስቻይ ሁኔታ መፍጠር፣ ፖሊሲዎችን ማደራጀት፣ properly coherent የሆኑ ፖሊሲዎችን በ infrastructure መዘርጋት የሚለው እንዳለ ሆኖ ገና እየጀመርን ስለሆነ የመንግስት ሚናም ቀለል አድርገን የምናየው አይሆንም። What if private sector ኡ አንዳንድ ዘርፎች ላይ ባይገባስ የሚለውን ጥያቄ እንድታስቡበት ፈልጌ ነው። በምንፈልገው መጠን ባይገባ የመንግስት role ምን ይሆናል? Because ዓለም እንደዛ ነው ያለፈው። እኛ አሁን ስናየው ያንን ካልተቀበላችሁ ተብለን push እንደረጋለን እንጂ even now crisis በመጣ ጊዜ ሁሉ መንግስት bailout እያደረገ እጁን ኢኮኖሚ ውስጥ እያስገባ ነው። እና እንደዛ bailout ጋር ከመድረሳችን በፊት በደንብ ጠንካራ ኢኮኖሚ ለመገንባት በጣም ጠንካራ የመንግስትና የግል partnership አድርገን መቀጠል ያለብን ይመስለኛል ለማለት እወዳለሁ። አመሰግናለሁ።
በጣም እናመሰግናለን። ዶክተር ኢዮብ የመጨረሻውን ማጠቃለያ ያቀርቡልናል።
ከግብርና ጋር የተነሳውን የ financing issue ና እንዲሁም የሌሎች ዘርፎችን መጀመሪያ ማንሳት እፈልጋለሁ። ዶክተር ፍጹም አንስታለች። ከማውራት ባለፈ ስለ ግብርና ኮንክሪት ነገር መስራት ጀምረናል ብንል ውሸት የሚሆን አይመስለኝም። ይሄ በተለያየ መልኩ ይገለጻል። የታሪፍ ፖሊሲ ለምሳሌ እንደ አንድ የገንዘብ ሚኒስቴር የስራ ኃላፊ ይገርመኛል how የእኛ የታሪፍ ስርዓት ግብርናን በደንብ እየጨቆነ ይዞ እንደቆየ፣ ይህንን እንዴት ማየት እንዳልተቻለ ስለ ግብርና እየተወራ I still don't understand። አሁን ማዳበሪያ ድጎማ የመጣው በዚህኛው ዓመት ነው። So we are very very serious about ግብርና እና እዚህ ላይ ምንም ብዥታ ሊኖር አይገባውም። And መንግስት ከላይ እስከታች structure ኡ ስለ ግብርና እያወራ፣ ስለ ስንዴ initiative፣ ስለ አቮካዶ፣ ጠቅላይ ሚኒስትሩ እንዴት across the field እየሄዱ በየቦታው ያለውን የግብርና አቅም እያወጡ እንዳለ የምታዩት ነገር ነው። So just to say ግብርና ላይ ያለው የመንግስት seriousness እንዳለ ነው። ግን የምንለያየው ግብርናን ብቻ እየዘመርን አንቆይም። ይሄ ሀገር ሌላ ብዙ አቅም ደግሞ አለው። እነዛን አቅሞችም አብረን እያሳደግን ካልመጣን በስተቀረ ያ እስኪደርስ 5 ዓመት 10 ዓመት ከጠበቅን አይሳካልንም። ለምሳሌ manufacturing፣ ይሄ major የፖሊሲ shift ነው። አንዱ ስለ import ብዙ አንስታችኋል። ሌላው የኛ የ industrial policy ትልቁ ችግሩ የነበረው ዱልዱም ነበር። ወደ ሀገር ውስጥ የሚገባውን ያበረታታል፣ ሀገር ውስጥ የሚመረተውን ግን አያበረታታም። በአንድ የእሴት ሰንሰለት ብታየው ሀገር ውስጥ እሴት የሚጨመርበትን በታክስ ማበረታታት ሲገባን በታሪፍ አናበረታታም ነበር። ይህንን completely overhaul ነው ያደረገው የሀገር በቀል ኢኮኖሚ ማሻሻያው፣ completely ነው የቀየረው። አሁን መኪና ገጣጥማለሁ ካለ አንድ ባለሀብት በየትኛው ደረጃ semi knockdown ከሆነ፣ complete knockdown ከሆነ የሚሰጠው incentive ይለያያል። አይ ሙሉ በሙሉ ከገጣጠምክ የበለጠ አበረታታለሁ፣ ግን በመጠኑም ቢሆን ደግሞ አበረታታለሁ ያለቀለት ከምታመጣ በሚል የተቃኘ ነው። ግን ትልቅ comparative advantage አለን ያለው አንዱም በጣም ሰፋፊ የ manufacturing አቅም መፍጠር እንችላለን። የፖሊሲ ባንካችንን አይኑን ከፍቶ ለምሳሌ ልማት ባንክ እስኪ ኢንዱስትሪ አካባቢ አዳዲስ ስራ ይሰራ። ያው የክልል አመራሮች ታውቃላችሁ፣ በየቦታው የተደራጀ ወጣቱ የማሽን በልዝ እየወሰደ ወደ አነስተኛ manufacturing እንዲገባ የተጀመረው ስራ፣ ኢትዮጵያ እናምርት የሚለው አጠቃላይ የኢንዱስትሪ ላይ የምንሰራው ስራ በጣም ተስፋ ሰጪ ነው። የኢትዮጵያን comparative and competitive advantage ያየ ነው። Mining አሳታፊ መሆኑ ችግሩ የነበረው ከአንድ አካባቢ የሚወጣ mining የዛን አካባቢ ህይወት የሚለውጥ መሆን አለበት። ስለዚህ ፖሊሲያችንን shift እናድርግ፣ እናስተካክለው፣ አሳታፊ እናድርገው፣ ግን የ mining አቅሙን እናውጣ። ቱሪዝም ላይ የሰራውን ስራ ቅድም አንስቼዋለሁ። ICT በየአመቱ እኮ 200 300 ሺህ ወጣት ይመረቃል። And በሳይንስ በ information technology የሚመረቀው significant ነው። We have 300 400,000 graduates now። እነዚህ ልጆች ሀብት ናቸው። እዚሁ ሀገር ቁጭ ብለው ብናመቻቸው digital transformation ኑ ቢሳካ እውቀታቸውን እየሸጡ ለሀገር ቅድም ያላችሁትን ሀብት remittance ሊያመጡ ይችላሉ። አሁን ዓለም ስለ cloud computing ነው የሚያወራው። ስለዚህ ይሄ ኢትዮጵያ ጠንካራ የሆነ comparative competitive advantage አላት። አንድ ዩኒቨርሲቲ አብረን የተማርን የቻይናዊ ጓደኛዬ የተወለደበትን አካባቢ ሄዶ ሲያሳየኝ በሱ እድሜ፣ በእኔ እድሜ አካባቢ ያለ ልጅ ነው፣ ግን ዛሬ የሆነ ወጣት elementary ሆኖ ያስታውሳል። እሱ ያደገበት አካባቢ completely barren land፣ ባዶ ሜዳ ነበር የነበረው። ወተት በወር አንዴ በ2 ወር አንዴ እንደ ብርቅ እናቱ ገዝቶ ሲያመጡ እንዴት ተንገብግበው እንደሚጠጣ ያስታውሳል ልጅ። ዛሬ ቻይና ያለውን abundance ስታስቡት እነዚህ ሀገራት በአንድ generation ሊሰሩ ከቻሉ፣ if we put the right minds together፣ ቅድም እንዳልኩት በአንድ generation ለውጥ ማምጣት እንችላለን። እንግዲህ 10 ዓመት እቅዱም የ30 ዓመትም ትልም አለን ታውቃላችሁ። Next generation ለውጥ ያለው ነገር አምጥተን እችን ሀገር ፈቀቅ ማሻገር እንችላለን የሚለው ሀሳብ የመጣው ከዛ ነው። እና እዚህ ላይ አጠቃላይ by the way እነዚህ ዘርፎች በሀገር በቀል ማሻሻያውም ለእይታ የመጡ እንጂ እዛው ላይ ደግሞ ብለናል፣ መንግስት አይቶ አይጨርስም። አጠቃላይ ኢኮኖሚ ሪፎርም በማድረግ ደግሞ የግሉ ሴክተር ያላየነውን አዳዲስ እድል እንዲያይ ማድረግ ጠቃሚ ነው የሚልም እይታ አለው። ከዚሁ ጋር አያይዤ የ ICT ላይ፣ በተለይ digital transformation ላይ ሀሳብ የመቀየር ነገር አለው የተባለውን መልሼ ማለት እፈልጋለሁ። No፣ በጭራሽ። የሳፋሪኮም license ኡን ወስዷል። ስራውን እየሰራ ነው። እንደተባለው መስከረም አካባቢ ስራ ይጀምራል። ያቋረጥነው የኢትዮጵያ ያኔ ያዘገየነው የኢትዮ ቴሌኮም privatization በጣም ትክክለኛ ለኢትዮጵያ ሕዝብ የሚገባውን፣ ለሀብቱ የሚገባውን እንዲያገኝ በማሰብ ነው። ያኔ እንደምታውቁት አጠቃላይ ፖለቲካ ሁኔታው ጥሩ አልነበረም። ሀገር ጦርነት ላይ ነው ያለችው። ሁለተኛ ኮሮናን ተከትሎ የ financial sector ኡ ዓለም አጠቃላይ ቀውስ ነው ያለው። በዚህ ጊዜ ገዢ ብንጠይቅ የሚገባን ላናገኝ ስለምንችል እኛ የቸኮለ ምንድነው የቸገረው በሬ ሻጭ አይደለንም። ጠብቀን ለሀገራችን በሚገባው ጊዜ ሪፎርም እናደርጋለን። ጊዜውን ነው ያዘገየነው። የውጭ ምንዛሪ ሪፎርም ላይ አቶ በላይነህም አንስቷል። እንደምታውቁት በጣም ከ macro reform ኡ አንዱ critical area ይሄ ነው የነበረው። Of course አጠቃላይ ጦርነቱና የዓለም አቀፍ ሁኔታው፣ የፖለቲካ ጫናው timeline ኣችንን አዛብቷል። ሪፎርሙን አላቆመውም፣ ጊዜውን ነው የቀየረው። ስለዚህ የውጭ ምንዛሬ ስርዓት ላይ ያለውን አጠቃላይ ችግር የሚፈታ የሪፎርም ስራ በቀጣይነት የሚሰራ ይሆናል። መንግስት አጠናክሮ ይቀጥላል ይህንን። ሌላው interesting ነገር ያነሳችሁት የሀገር በቀል ኢኮኖሚ ማሻሻያ እና በሌላ በኩል ደግሞ አጠቃላይ የፖለቲካው issue የሚል ነገር ተነስቷል። እነሱን አንድ ላይ ላንሳ። የሀገር በቀል የተባለበት primary ምክንያት የኢኮኖሚ ሳይንስ ኢትዮጵያ ውስጥ invent ወይም reinvent ስለተደረገ አይደለም። Basic የኢኮኖሚ principle ዓለም ላይ ያለ ነው። ግን ወደ ውስጥ ማየት መቻል፣ የራስን ችግር የራስን ጥንካሬ በደንብ ማየት የሚያስችል፣ ከየትኛውም የ ideologic እሳቤ ተላቆ እስኪ practically pragmatic ብለዋል ማለት pragmatic በሆነ መንገድ የኢትዮጵያ ችግር ምንድን ነው፣ እንዴት ነው የምንፈታው የሚለውን ነገር ማሰብ የሚችል የሀሳብ ነጻነት ያለው policy making፣ ይሄ በጣም profound ነው። By the way ከውጭ የመጣ ሀሳብ ሲያላጋው ለነበረ የኢትዮጵያ elite፣ እንደምታውቁት ከኮሚኒዝም ከምናምን ጀምሮ፣ እስኪ let's just sit down፣ መጀመሪያ ምንድነው የኢኮኖሚ ችግር እንበል፣ ይሄን እንዴት ነው የምንፈታው? ይሄ መፍትሄ ከኤዥያ መጣ፣ ከሰሜን አሜሪካ መጣ፣ ከአፍሪካ መጣ፣ doesn't matter፣ ዋናው የኢትዮጵያን ተጨባጭ ችግር የሚፈታ ነው የሚል ነው። ወደ ውስጥ ማየት መቻል፣ የራስን አቅም ማወቅ መቻል፣ ይሄ ነው ብዙ ያስኬደን። ይሄ ሀሳብ የኢትዮጵያ ኢኮኖሚ በተፈተነበት በዚህ በ last 2 years አስቸጋሪ ጊዜ፣ እንደምታውቁት ያልተወረወረብን ድንጋይ የለም። ይህንን እንዴት ተቋቁሞ እንዳለፈ still people wonder፣ እንዴት ነው፣ how did you manage to survive all that storm ይላሉ። ይህን ሁሉ በረዶ፣ ይህን ሁሉ መዓት እንዴት አለ? አንዱ ትልቁ መፍትሄ የነበረው ወደ ውስጥ ማየት፣ የራስን ጥንካሬ ማወቅ መቻሉ፣ ለራስ ችግር የራስ መፍትሄ ማሰብ መቻሉ ነው። Of course በዚህ ውስጥ የሀገራችንን አቅም እናውጣ። እኔ የኢትዮጵያ መንግስት ልማታዊ መንግስት እኔ I call it entrepreneurial state፣ እንደ entrepreneurship የሚያስብ መንግስት ነው። እንዴት አድርጌ ነው ከፈንታሌ እስከ አርታሌ ሲባል እዚህ ጋር ያለው ማንም ያላየውን ሀብት እንዴት አወጣዋለሁ? ሸራተን አካባቢ ያለ ተራ ቆሻሻ ቦታ እንዴት በቀን 3000 4000 ሰው የሚጎበኘው የ tourist site አደርገዋለሁ? በየቦታው ታጥሮ የነበረ መሬት እንዴት ወደ ግብርና ውስጥ እንዲገባ አደርገዋለሁ? That mindset ማለት ነው። By the way የሰው አስተሳሰብ እንዴት እንደሚቀየር ባለፈው 2 ሳምንት ፕሮጀክት መርቅ ነበርና honestly unconsciously ነው፣ አንደኛው ትምህርት ቤት ፕሮጀክት ልመርቅ ገብቼ ዞር ስል ሰፊ ግቢ ሳር አለው ቁጭ ብሏል እና ደነገጥኩኝ። እንዴ አልኩት ዳይሬክተሩን፣ ለምን አላረሳችሁም አልኩት። I'm sure ሌላ ጊዜ ቢሆን ይሄ ማሰብ አልችልም። አሁን ያልታረሰ መሬት ስናይ መደንገጥ ጀምረናል። እንዴት ነው ይሄኛው ምን ነካው ይሄ ሰውዬ? This is a complete mind shift። And ከዛ ጋር አገናኝቼ እንግዲህ political issue አንስታችኋል፣ የጸጥታ ጉዳይ፣ ይህንን መፍታት የምንችለው ኢትዮጵያን ማሻገር የጋራ ስራ ነው ብለን ስናምን ነው። ዶክተር ተሾመን፣ ዶክተር ሰይድን ያለው እዚህ you need to think ከእንትን ክልል ፌዴራል ስለሆንኩ ትንሽ ያንን privilege ጠቀም ብዬ ነው። Across region ያሉ ነገሮችን ማሰብ ይጠይቃል። አቶ በላይነህ ለምሳሌ፣ just ምሳሌ ነው። የዘይት ፋብሪካ አለው ቡሬ ላይ። ለምንድን ነው ከአንገር እስከ ቡሬ ያለው አርሶ አደር፣ ወለጋም ጎጃም ውስጥ ያለው አንድ ላይ ወደዚህ ፋብሪካ እኔ እዚህ ያቀርባል ብሎ እንዲያስብ ፖለቲካውንም እኮ ያበርደዋል። እንዲህ አይነት direction set ማድረግ መቻል አለብን። ሁለተኛ፣ መጨረሻ ላይ ወንድም ያነሳው ጥያቄ የላሸቀውን ሞራል፣ ያጣነውን የሞራል ካምፓስ መልሰን ይህንን admit ማድረግ ነው። አንድ generation is lost በተለያየ ሁኔታ እና ይህንን generation እንዳጣን አስበን ከታች እንደገና መስራትና basic የሞራል ስብዕና፣ የ handshake should be handshake፣ ሰዎች አንድ deal አድርገው ሲጨባበጡ መተማመን የሌለበት የሊበራል ኢኮኖሚ የካፒታሊስት ስርዓት የለም። እነሱ ራሳቸው መልሰው ምን እያሉ ነው? ያንን social capital እንደገና ማምጣት አለብን እያሉ ነው። Because ካፒታሊዝም በራሱ ግልብ ከለቀከው የማያዋጣ እንደሆነ ስለታወቀ እኛ አንዱ ያለን ልዩ advantage ምንድን ነው? ጠቅላይ ሚኒስትሩ ደግሞ እንደሚያነሱት ያለንን የማህበራዊ ድልብ ሀብት ማውጣት መቻል እና ሀገር ሊገነባ የሚፈልግ ትውልድ መፍጠር ላይ በጋራ መስራት አለብን። ያኔ ነው የጸጥታ ችግር፣ political ችግሩም አብሮ ተያይዞ የሚሄድ ስለሆነ፣ I agree ከአቶ በላይነህ ጋር፣ ኢኮኖሚው ችግር ስንፈታ አብሮ ይሄዳል። ግን nexus አለው። ፖለቲካውና ኢኮኖሚ የሳሰረ ነው። ሁለቱን consciously ተገንዝበን እያጣጣምን እያነበብን ስንሄድ ይሄ generation ይሄ እኛው እያየን ያ ጓደኛ እንዳልኳችሁ ነው። ይሄ ሁሉ እኮ አልነበረም፣ ለቅን ተረት ነው ይመስለው። ይሄ እንዴ ይሄማ በቃ ጫካ ነበር ይለኛል። አንድ majestic ከተማ፣ የጃክ ማን ከተማ ነው የሚያሳየኝ። In 3 decades የሆነ ቦታ ደርሰውታል። And we believe that ህዝባችንን mobilize ማድረግ ከቻልን ይሄንን ማድረግ እንችላለን፣ ይሄን ሽግግር ኢትዮጵያን ማሻገር እንችላለን የሚል serious commitment በመንግስት በኩል አለ። And ለዛ የሚያበቃ ደግሞ basic ነገር አለ ብለን ስለምናስብ ሁለት ሶስት የቀሩ ነገሮች፣ የግሉ ሴክተር ላይ ያለው እሳቤ ምንድን ነው? I agree፣ ግሉ ሴክተር ላይ ያ የጋራ መጠራጠር መቅረት አለበት። እውነቶትን ነው። ይሄ አጀንዳ ያኔ ደግመን ያነሳ የነበረው deep የሆነ mutual suspicion አለ። የግሉ ሴክተር አጋር፣ like the word use, stakeholder ነው፣ ባለድርሻ ነው ብሎ የሚያስብ መንግስት መምጣት አለበት። ጥሩ shift አለ፣ ግን የለመደ ነገር አይለቅም አይደለም እና አንዳንዴ ቢሮክራሲያችን እዚህ ላይ ሲንገታገታ ያለው እኔም እና ይህንን እንደ assignment ወስደን እንደ መንግስትም ማስተካከል ነው። የግሉ ሴክተር የልማት አጋር ነው መሆን ያለበት። Collaborative የሆነ partnership ነው የሚያስፈልገን። መንግስት የግሉ ሴክተር የሚወዳደር ሳይሆን የግሉ ሴክተር ያላየውን አዳዲስ አቅጣጫ የሚያሳይ፣ ለምሳሌ እነዚህ ሁሉ ያለማናቸው መስኖዎች by the way የግሉ ሴክተር ሊደርስበት አልቻለም። አሁን ምን ማድረግ አለብን? የግድ ለአንድ ለ2 ዓመት ኢንዱስትሪ የግብርና ፓርክ አልከው ኃይሉ እንጂ ግብርና ፓርክ ሳይሆን እነዛን ሰፋፊ ቦታዎች መንግስት probably በ SOS በኩልም እያረሰ መቆየት አለበት የግሉ ሴክተር ሲደርስ ድረስ። ከዛ ለቆ መውጣት ነው። መንግስት ግብርና ውስጥ መቆየት የለበትም። እንዲህ አይነት አቅጣጫ የሚያሳይና የግሉን ሴክተር ክፍተት የሚሞላ ስራ መስራት አለበት። ግን የጋራ ስራ ነው የሚለውን የግሉም ሴክተር መንግስትን እንደ partnership ሲያይ፣ መንግስትም የግሉን ሴክተር እንደ partnership ሲያይ ነው ወደፊት መሄድ የምንችለው። So እዚህ ውስጥ ሁሉንም ሴክተር ነው የምናየው፣ ኮንስትራክሽንም ጨምሮ። ወንድሜ የጠየቀው ጥያቄ in fact የኢትዮጵያ ኮንስትራክሽን ሴክተር ላይ ያለውን ችግር በደንብ በቅርበት አሁን ያየ ለመፍታት እየሞከርን ነው። ምክንያት ታውቃላችሁ፣ በዋጋ መጋሸብ ምክንያት ሴክተሩ እየበቀለ የነበረው ሀገር በቀል የኮንስትራክሽን ኢንዱስትሪ ችግር ውስጥ እየገባ ነበር። So ይሄ ከባድ ውሳኔ ቢሆንም፣ መንግስትን significantly cost ቢያደርግም፣ at least ይህንን ማሻሻያ እናድርግና ሴክተሩ እናድነው በሚል ያው ያውቃሉ መንግስት የወሰደው እርምጃ በጀት ላይ ያለው implication ከባድ ነው፣ ግን የፋይናንስ ዘርፉንም የኮንስትራክሽን ሴክተሩንም የሚደግፍ ነው። In fact our vision is ኢትዮጵያ ውስጥ ብቻ ሳይሆን across region ሂደው የሚሰሩ ጠንካራ corporate structure ያላቸው የኮንስትራክሽን ሌሎችም ዘርፎች መፍጠር አለብን ብለን ነው የምናስበው። መጨረሻ ላይ የቢሮክራሲ ጉዳይ ተነስቷል። ይሄ ፕሮፌሰር እንዳነሱት ትንሽ half-hearted ሊሄድንበት ነው። መንግስት ስናደራጅ እስኪ በደንብ ሰብሰብ ይደረግና ministry ዎችን restructure እናርግ፣ right size Of government እንፍጠር የሚል ሀሳብ ነበር። ግን ቢሮክራሲን overhaul አድርጎ የሚገባው የሚከፈለው and then የሚሰራውን የሚያቅ፣ ልማቱን የሚያሳልጥ ቢሮክራሲ የማብቃት ነገር ገና የጀመርነው ነው። አሁን መንግስት አደራጅተን መዋቅር ሰርተን የሚቀጥለውን ስራ መስራት እየጠበቅን ነው። ይሄ ቀጣይ ስራ እንደሆነ የሚታሰብ ገና አላለቀም። ልክ ነው። ቢሮክራሲው አካባቢ major ችግር አለ። ክልሎች አካባቢ የሚነሳ ቅሬታ አለ። ኢንቨስትመንት ቶሎ move አያደርግም። ይህንን የምናስበውን ሽግግር ማምጣት ከቻለን I think የሚዲያ ሰዎችም ፕሮግራሞች ላይ ይሄ በደንብ መውጣት አለበት። እንዴት ነው ይሄንን የምናስተካክለው? ህዝብ አይንና ጆሮ ሆኖ ችግር ያለበትን አካባቢ identify ማድረግ መቻል አለበት። እዚህ ጋር ችግር አለ ብሎ የሚታገል ህዝብ መፍጠር አለብን። ግን የራሳችንን ቢሮክራሲ ላሰብነው የ transformation የብልጽግና ስራ መቃኘት አስፈላጊ ነው የሚሆነው። አንድ ነገር ብቻ ብዬ መጨረስ እፈልጋለሁ። ሁሉም ነገር ጊዜ አለው። I think there is a moment። ለአብዮት ጊዜ ነበረ፣ አብዮት አድርገዋል። የኮሚኒዝም ጊዜ ነበረ፣ ለመጣላት ጊዜ አለ። I think ይሄኛው ጊዜ uniquely ተደምሮ አንድ ጠንካራ ሀገር የመገንባት፣ ለልጆቻችን really የተሻለ ሀገር የመተው ጊዜ ነው ይመስለኝ። ይህንን ጊዜ ከተጠቀምንበት in 20 30 years እንዲህ ብለን ይሄን አደረግን እንላለን። Squander ካደረግነው ደግሞ ልክ የሌሎቹን እንደምንተቸው ተመልሰን እንደዛ አይነት እድል አጨናግፍ እንባባላለን። So my call to everyone here እና ለኢትዮጵያ ሕዝብም በዚህ አጋጣሚ እችኛዋን እድል እንዳናበላሽ የሀገር የማሻገሩ ስራ ላይ በጋራ እንዝመት ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን ዶክተር ፍጹም አሰፋ፣ አቶ በላይነህ ክንዴ፣ ዶክተር ኢዮብ ተካልኝ፣ ጊዜያችሁን ሰውታችሁ ስለ ኢትዮጵያ ሀሳብ ስላጋራችሁን፣ እንዲህ አይነት በጣም ጠቃሚ ነገር ስላካፈላችሁ እጅግ በጣም እናመሰግናለን። የተነሳው ሀሳብ እጅግ በጣም የሚጠቅም ነው፣ መነሻ ሊሆን የሚችል ነው ለብዙ ነገር። ይህንን አስፍተነው የበለጠ እየተነጋገርን ስለ ኢትዮጵያ እየመከርን ልንሄድ እንደምንችል አንድ የሚያመላክት ነገር ስለሆነ ይህንን አጥብቀን ይዘን በቅንነት በቀናነት ስለ ሀገር ስለ ኢትዮጵያ መምከር አለብን፣ መነጋገር አለብን። ችግር የሚሆነው አለመነጋገር ነው ብዬ ነው የማምነው እኔ። አለመነጋገር ችግር መሆኑ ብቻ ሳይሆን መናገር የሚገባው ሰው ዝም እያለ ሀሳብ የሌላቸው ሰዎች ወይም ስለ ሀገር ስለ ኢትዮጵያ ሳይሆን ስለ ግላቸው ብቻ ሀሳብ ያላቸው ሰዎች አየሩን እየሞሉት ነው የተቸገርነው። ስለዚህ እኔ አንድ ነገር ብቻ ነው ማለት የምፈልገው። የተነጋገርነው ስለ ኢትዮጵያ ነው፣ የመከርነው ስለ ኢትዮጵያ ነው። ባለፉት መድረኮች ሁሉ እየተናገርን የመጣነው፣ እየተወያየን የመጣነው ስለ ኢትዮጵያ ነው። በቀጣይም ስለ ኢትዮጵያ እየተነጋገርን መሄድ ይኖርብናል። ስለ ኢትዮጵያ በሚለው የፓናል ውይይት መድረክ ላይ ብቻ ሳይሆን በሁሉም መድረኮች በሁሉም አጋጣሚዎች ላይ ስለ ኢትዮጵያ እየተነጋገርን መሄድ መቻል አለብን። እየተነጋገርን ብቻ ሳይሆን እየሰራን በተግባር መሄድ አለብን የሚል እምነት አለኝ። እዚህ ቤት ውስጥ በጣም ብዙ አይነት የፖለቲካ አመለካከት ልዩነት ያላችሁ ሰዎች ናችሁ ያላችሁት። በጥቂቱ እንኳን ከተለያየ የፖለቲካ ፓርቲ የመጣችሁ ሰዎች አላችሁ፣ ብልጽግናን ጨምሮ ማለት ነው። በግል የምትሰሩ ሰዎች አላችሁ። ግን ተነጋግረናል ስለ ትልቅ ነገር፣ ሀገርን ስለሚለውጥ ስለ ሽግግር። ሽግግር ዛሬ ባነሳነው ጉዳይ ላይ የኢኮኖሚ ሽግግር አነሳን። የኢኮኖሚ ሽግግር ብቻውን ግን ውጤት አያመጣም። ከዚህ በፊት ዋናው ጠላታችን ድህነት ነው የሚል በስፋት ይሰራበት የነበረ ነው የነበረው። ግን ድህነትን ለማሸነፍ የሄድንበት መንገድም ችግር ያለው፣ በሌላ በኩል ደግሞ ስለ ዲሞክራሲ የምናነሳበት መንገድ ደግሞ በራሱ ችግር ያለው መሆኑን አይተነዋል በተጨባጭ። ይሄንን ፖለቲከኞች ስላሉት ብቻ አይደለም። አማራ፣ ኦሮሞ፣ ሲዳማ፣ ሌላም ሌላም ሁሉም አካባቢ ላይ ወጣቱ የጠየቀው ነው፣ ያነሳው ነው። ቀደም ሲል ያያችሁት የፎቶግራፍ ኤግዚቢሽን አለ። ከ1950ዎቹ ጀምሮ የልማት ፍላጎታችን ምን ይመስላል? በዛ የልማት ፍላጎታችን ላይ የመሪዎች ሚና ምን ነበረ? ምን አይነት direction ነበር የምንከተለው? የህዝብ ጥያቄዎች እንዴት ነበር የሚነሱት? እነዛን ጥያቄዎች ለማስተናገድ የሄድንበት ርቀት ምን ይመስል ነበር? ጥያቄው ተሟልቶ ባለመመለሱ ተከትሎ ምን መጣ የሚለውን ነገር በግልጽ ተጽፎ አይደለም by the way እያየን ያለ ነው። ፎቶግራፎች ላይ ነው ያያችሁ። እሱን ልንቀይረው አንችልም። ለውጡ ከመጣ በኋላ እንኳን ሰኔ 16 ላይ ያለውን አይታችሁታል። እንዴት አይነት ውጣ ውረድ ውስጥ እንዳለን ማለት ነው። በአንድ መድረክ ላይ ድጋፍ አለ፣ በአንድ መድረክ ላይ ደግሞ ያንን ድጋፍ የማይፈልጉ ደግሞ አሉ ማለት ነው። ስለዚህ እንደዚህ አይነት ውጣ ውረድ ውስጥ ነው የመጣ ነው። ረዥሙን ጉዞ መለወጥ መሻገር ይኖርብናል ስንል በአንደኛው ጉዳይ ወይም ድህነትን በማሸነፍ ጉዳይ ላይ ብቻ ተብሎ የሚወሰድ አይደለም። የዲሞክራሲ ጥያቄ፣ የፖለቲካ ስርዓት ግንባታ ጥያቄ፣ ዘላቂ የሆነ አስተማማኝ የሆነ ሁሉን የሚያግባባ የፖለቲካ ስርዓት የመገንባትና የዲሞክራሲን የመትከል ጥያቄ በየዘመናቱ ሲነሳ የኖረ ነው። ይሄን ልንቀይረው አንችልም። ስለዚህ አሁን የደረስንበት አለ። ባለው ላይ ጨምረን ግን የበለጠ እየተነጋገርን ኢትዮጵያን ማሳደግ ሀገራችንን መገንባት ይኖርብናል የሚል እምነት ነው ያለኝ። የሚበጀውን የመምከር ጉዳይ ላይ ነው እየሰራን ያለ ነውና ይህንን አጠናክረን እንቀጥላለን። ጊዜው የምክክር ነው። የሀገራዊ ምክክር ኮሚሽንም ተቋቁሞ በጣም ብዙ ሀሳቦችን ለማቀራረብ እየተሰራ ነው ያለው። እንደ ሚዲያ እሱንም የማገዝ ስራዎች መስራት መቻል አለብን። እዚህ ያላችሁ ሰዎችም በዛው ላይ እየተሳተፋችሁ እንደሆነ እንደምትሳተፉም ተስፋ አድርጋለሁኝ። ይህንን ስናደርግ የሚዲያው አንዱ role ወይም ሚናው መነጋገሪያ መድረክ ለሁሉም እኩል በሆነ platform መፍጠር መሆን እንዳለበት ነው የምናምነው። ለዚህ የኢትዮጵያ ፕሬስ ድርጅት መድረኩን አዘጋጀው እንጂ ከኢትዮጵያ ፕሬስ ድርጅት ጋር መድረኩን እኛ አዘጋጅተነው መልሰው ግን አብረው የሚሰሩ የኢትዮጵያ ብሮድካስት ኮርፖሬሽን፣ ፋና፣ ዋልታ፣ ኢዜአ፣ ኦቢኤን፣ አማራ ሚዲያ ኮርፖሬሽን፣ አዲስ ቲቪ፣ ደቡብ፣ ከግሎቹም ደግሞ አሉ እነ ኢቢኤስ፣ ባላገሩ፣ አሻም እያልን ሌሎችም በርካታ አሉ። Even ከአክቲቪስቶችም በ positive እሳቤው፣ አክቲቪስት የሚለው በ positive እሳቤው እንደዚህ አይነቱ መድረክ ካዘጋጀን በኋላ አይታችሁት ሊሆን ይችላል፣ ወስደው በዚህ ጉዳይ ላይ ዜና የሚሰሩ ትንታኔ የሚሰሩ አሉና ሁሉም ስለ ኢትዮጵያ እየሰራ ስለሆነ አብረን ስለምንሰራ በብሩህ እሳቤ ወደፊት አብረን ስለምንሻገር ችግሮች አሉ። እነዚህ ችግሮች በጋራ ሰርተን ልንሻገራቸው የሚገቡ ናቸው ብዬ አምናለሁኝ። ሁላችሁም እዚህ ስለመጣችሁ እጅግ በጣም አመሰግናለሁ።
አቅራቢዎችንም አወያዮችንም እባካችሁ አንዴ አመስግኑልን። እናንተንም ራሳችሁን። አጋር በመሆን ያገዙን የኦሮሚያ ብሔራዊ ክልላዊ መንግስት፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ኢትዮ ቴሌኮም፣ ኢንዱስትሪ ሚኒስቴር፣ ንጋት ኮርፖሬት፣ ደብረ ማርቆስ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ቀብሪ ዳሃር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ Youth and Cultural Development Foundation፣ ጊፍት ሪል ስቴትን አመስግኑልን። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።